እይታችንን ስንጀምር የፊልሙ ዋና ገጸ ባህሪ የሆነችው ዩን ሴሪ አየር ላይ እየቀዘፈችና ራሷን እያዝናናች እናያታለን። ነገር ግን ከየት መጣ ባልተባለ ንፋስ ተመታ ራሷን እንድትስትና በዛፎች ላይ ተንጠልጥላ እንድትቀር ያደርጋታል። ከደቂቆችም በኋላ ነቅታ የታሰረችበትን ቀበቶች በመፍታት ከዛፉ ላይ ስትዘል የሰሜን ኮሪያ ወታደር የሆነው ሪጆንግ ሂዩክ ቀልቧት እንዳትወድቅ ይረዳታል። ይህም ክስተት ለመጀመሪያ ጊዜ የተገናኙበት ነበር። በውትድርና ስሙም ካፕቴን ሪ በመባል ሲጠራ ሴሪን ገና ሲመለከታት የደቡብ ኮሪያ ዜግነት እንዳላት ስላወቀ ሰላይ እንደሆነችና ሰሜን ኮሪያን ለመሰለል እንደተላከች ማሰብ ይጀምራል። እሷም አየር ላይ እየቀዘፈች እንደነበር፣ በኃይለኛ አውሎ ንፋስም እንደተመታችና የሀገሯን ድንበር አልፋ ሰሜን ኮሪያ ውስጥ ልትገኝ እንደቻለች እንጂ እሱ እንደሚያስበው ሰላይ ያለመሆኗን ልታስረዳው ትሞክራለች። በሙሉ ልቡ ሊያምናት ስላልቻለና በጥርጣሬ አይን እየተመለከታት ስለነበር እንዳትታሰር በፍርሃት ተሞልታ ከዛ ቦታ ለማምለጥ ጫካ ውስጥ መሮጧን ትቀጥላለች። እንደ አጋጣሚም ሆኖ ሁለት ሌላ የሰሜን ኮሪያ ወታደሮች ከርቀት ተመልክተዋት ስለነበር ልክ እንደ ጠላት ቆጥሯት ሊገሏት ሽጉጥ የተኮሱባት የነበረ ቢሆንም እንደ እድል ሆኖ ምንም ጉዳት ሳይደርስባት ከጥይቱ ልታመልጥ ችላለች። በዚህ መልኩ ቀኑን ሙሉ ጫካ ውስጥ ስትሮጥና ከፖሊሶቹ ስትደበቅ ቆይታ አመሻሽ ላይ ወደ አንድ አነስ ያለ መንደር ትገባለች። መንደሩም እሷ እንደለመደችው ሳይሆን ማታ ማታ ላይ ነዋሪዎች ከቤታቸው በመውጣት ሁሉም እንቅስቃሴዎችን እንደሚያደርጉና ሰፈሩም ሳይቀር የድሃዎች መሆኑን ትረዳለች። እየተፈጠረ ያለውንም ነገር ለማስተዋል እየሞከረች ያለችው ሴሪ ሳታስበው የፖሊሶች መኪና እሷ ባለችበት በኩል መምጣት ሲጀምር ካፕቴን ሪ ከየት መጣ ሳይባል አፈፍ አድርጎ ፖሊሶቹ እንዳያዩት ወደ አንድ ቦታ ይወስዳትና ከፖሊሶቹ ከመያዝ ሕይወቷን ያተርፍላታል። ከዚህም በተጨማሪ እሱ ቢያምናትም ነገር ግን ሌሎቹ ፖሊሶች ሊያምኗት እንደማይችሉ እርግጠኛ ስለሆነ በድብቅ ወደሚያርፍበት ቤት ይወስዳትና ለጊዜው እንኳን እዛ እንድትቆይ ይፈቅድላታል። እንዲሁም በቀጣዩ ቀን ላይ ለሚያምናቸው ለጥቂት ጓደኞቹ ስለ ልጅቷ ሁኔታ በማስረዳትና አሳይቷቸው እንዴት እሷን ወደ ሀገሯ መመለስ እንዳለባቸው መወያየት ይጀምራሉ። ከደቂቆችም ውይይት በኋላ በወራቶች አንዴ ወደዚህ ከተማ በሚመጣው ጀልባ አማካኝነት ወደ ሀገሯ ሊመልሷት ይስማማሉ። ከቀናቶችም በኋላ ካፕቴን ሪ ከሌላ ፖሊሶች ጋር ለመገናኘት በጠዋት ከመንደሩ ለቆ ይወጣል። እንዳለመታደልም ሆኖ በዚህ ሰዓት ላይ የወታደሮቹን መኖሪያ ቤት አለቆቻቸው በወራት አንዴ እየመጡ ጉብኝት ስለሚያደርጉ ወደ ካፕቴን ሪ መኖሪያ ቤትም ጥቂት ፖሊሶች ለጉብኝት ይላካሉ። እነሱም መጀመሪያ ላይ ምንም ያልተጠራጠሩ የነበረ ቢሆንም ነገር ግን ወደ ውስጥ ከገቡ በኋላ የቤቱ መብራት በርቶ ስላገኙትና እቤት ውስጥ ያሉትን እያንዳንዱን ክፍሎች አንድ በአንድ እየተዘዋወሩ መፈለግ ይጀምሩና ከሰዓታቶች በኋላ ሴሪን አንደኛው ክፍል ውስጥ ተደብቃ ያገኟታል። ካፕቴን ሪም ቢሆን ወደ ቤቱ ተመልሶ ሲመጣና ሴሪ በፖሊሶች ተይዛ ሲመለከት እሷን የሚያድንበት ብቸኛ መንገድ ይሄ ስለሆነ እየዋሸ እሷ ማለት እጮኛው እንደሆነችና ከዚህም በተጨማሪ የሰሜን ኮሪያ ሚስጥራዊ agent እንደሆነች እንዲሁም ለብዙ ዓመታት በድብቅ ደቡብ ኮሪያ ውስጥ ቆይታ እንደነበርና የስራ አጋራቸው መሆኗንም ያሳውቃል። በሌላ በኩል የወታደሮችን ልብስ የለበሰ አንድ ሰው ወደ አየር መንገድ በመሄድ አንዲት ቆንጆ ሴትን ሲቀበል እናያለን። ይህም ሰው የልጅቷ አጎት ሲሆን ልጅቷን ብትሆን የካፕቴን ሪ ትክክለኛ እጮኛው ናት። ካፕቴን ሪ ደግሞ ዛሬ አጋጣሚውን ተጠቅሞ ሴሪን ወደ ሀገሯ ሊልካት ስለወሰደ ወደ ባህር ዳርቻው አካባቢ በድብቅ ይዟት ይሄዳል። ነገር ግን ገና እንቅስቃሴ ጀምረው ወደ ተረኛውና ሀገር አቋራጩ ጀልባ እሷን ከማስተላለፉ በፊት ጀልባው በሰሜን ኮሪያ ፖሊሶች እንደተሞላና ይህም ነገር ለእሷ ስጋት እንደሆነ ስለተረዳ እንዳትያዝ አውቆ ወደ ጀልባው store ክፍል ያስገባትና ስለ አንዳንድ ነገሮች እዛው መነጋገር ይጀምራሉ። እንዲሁም ሴሪን ሳታስበው ግጥም አድርጎ ይስማትና ፍቅረኛውን እየሳመ በማስመሰል ጀልባው ላይ ያሉትን ፖሊሶች በሙሉ አሳምኖ ካለምንም ጥርጣሬ ወደ ቤቱ ተመልሶ ይዟት ይሄዳል። ነገር ግን በቀጣዩ ቀን ላይ ከስራ ወደ ቤቱ ሲመለስ የቤቱ በር ክፍት ሆኖና ወደ ሀገሯ ተመልሳ ልትሄድ መሆኑን የሚናገር የስንብት ደብዳቤ ቁጭ ብሎ ነበር ያገኘው። ሴሪም ብትሆን ወደ ከፍታ ከወጣች በኋላ በመገናኛ ሬዲዮ አማካኝነት ወደዚህ ሀገር በመጣችበት ፓራሹት ተመልሳ ወደ ሀገሯ ልትሄድ መሆኑን ታሳውቃለች። ነገር ግን ያላስተዋለችው ነገር ቢኖር እየተጠቀመችበት ባለው የመገናኛ ሬዲዮ አማካኝነት የሰሜን ኮሪያ ወታደሮች ያለችበትን ቦታ signal እንዳወቁትና አሁን ላይም እሷን ለመያዝ ወደዛ ቦታ እንቅስቃሴ መጀመራቸውን ነበር። እንደ እድልም ሆኖ ከፖሊሶቹ አስቀድሞ ካፕቴን ሪ በቦታው ላይ ተገኝተው ስለነበር በፖሊሶች ከመያዟ በፊት ሁለቱም አንድ ፓራሹትን ተጠቅመው ከዛ ቦታ ማምለጥ ቻሉ። ነገር ግን በቀጣዩ ቀን ላይ ከፖሊሶቹ መካከል አንደኛው የሆነውና ከካፕቴን ሬ ጋር ያን ያህል የጠበቀ ግንኙነት የሌለው ጠላቱ በመገናኛው ሬዲዮ signal አማካኝነት ያደረበትን ጥርጣሬ ግልጽ ለማድረግ አስቦ ለአንድ ሰው ጉቦ ይከፍልና እሱን እንዲከታተለው ያዘዋል። ሰውየውም የተቀበለውን ገንዘብ በመቀበል ወደ መንደሩ ይገባና ከአንድ ስጋ መሸጫ ሱቅ እየገዛ እያለ ሳያስበው በሌባ አማካኝነት wallet ኡ ይሰረቃል። እንደ አጋጣሚም ሆኖ ካፕቴን ሪ እዛው አካባቢ ላይ ስለነበር ሌባውን መከታተል ጀምሮ ወደ አንድ የተዘጋ ክፍል ይገባል። እዛም ቦታ ላይ ገንዘቡን የሰረቀውን ሌባ ጨምሮ አጠቃላይ አምስት ሰዎች እሱን ለማጥቃት እየተዘጋጁ ነበር። ካፕቴን ሪ ግን ፖሊስ ስለሆነና የድብድብ ችሎታውን በመጠቀም ካለ አንድም ፍራቻ አምስቱንም ዘርሮ ወደ መሬት ይጥላቸውና የተዘረፈውን ገንዘብ በመቀበል ወደ ባለቤቱ ጋር ተመልሶ ይሄዳል። በሌላ በኩል ሴሪ ደግሞ ፖሊስ ከሆኑት የካፕቴን ሪ ጓደኞች ጋር እንዴት ከዚህ ቦታ ማምለጥ እንደምትችል ከተነጋገሩ በኋላ አውቃ የወታደሮቹ አለቃ የሆነውን ሰው ባለቤት በጥሩ መልኩ አድርጋ እሷን መቅረብና እንድትወዳት የምትፈልገውን ነገር በሙሉ ለእሷ ማድረግ ትጀምራለች። ከሰዓታቶችም በኋላ ካፕቴን ሪ ሴሪን በመያዝ በሳይክል አድርገው ሁለቱም ወደ ቤታቸው ተመልሰው ይሄዳሉ። እንዲሁም ቤት ሲደርስ ጓደኞቹ ተሰብስበው መጠጥ እየጠጡ ስለነበር ሴሪ ከነሱ ጋር በመቀላቀል መጠጥ አብራቸው ትጠጣና ምሽቱን ሰክራ ታሳልፋለች። ጠዋት ላይም ከእንቅልፏ ስትነቃ የመጠጡን ሽታ ከአፏ ላይ እንድታጠፋ ቡናዎችን አፍልቶ እንድትጠጣ ያደርጋታል። እነዚህም ክስተቶች ከእሱ ጋር ያላትን ግንኙነት እያጠነከሩት ይመጣሉ። በዚህም ምክንያት ላደረገላት ነገር ለማመስገን በእጆቿ የልብ ቅርጽ ምልክትን ታሳየውና በተፈጠረው ነገር ግራ ይጋባል። በሌላ በኩል የካፕቴን ሪ ትክክለኛዋ ፍቅረኛው ደግሞ ልታገኘው ስለፈለገች በሹፌር ወደ ቤቱ እየተጓዘች የነበረ ቢሆንም መኪናዋ መሃል መንገድ ላይ ይበላሽባትና እንደ አጋጣሚ ሆኖ በአንድ መልከ መልካም በሆነ ሰው መኪና ወደምትፈልግበት ቦታ ትሸኛለች። እናም አመሻሽ ላይ ካፕቴኑና ሴሪ ወደ ቤታቸው ተመልሰው ሲመጡ የካፕቴኑ ትክክለኛ ፍቅረኛ በር ላይ ቆማ ነበር። ሴሪም ብትሆን እሷን ለመምሰል የእሷ አይነት አለባበሶችን እየለበሰች ስለነበርና በሁለቱ ፍቅረኛሞች መካከል ያለውን ግንኙነት ለማቋረጥ ስላልፈለገች ለፍቅረኛው የተፈጠረውን ነገር በሙሉ ልታስረዳት ትሞክራለች። በቀጣዩም ትዕይንታችን ካፕቴኑና ፍቅረኛው ሲዮዳን ወደ ቤተሰቦቿ ቤት አንድ ላይ ሄዱና ተሰብስበው እራት እየተመገቡ መነጋገር ይጀምራሉ። ሴሪ ደግሞ የካፕቴኑ ቤት ውስጥ ሆና እያለ የመንደሩ ሴቶች ተሰብስበው ወደ እሷ ጋር ይመጡና አንድ ላይ መጠጥ እየጠጡ ካፕቴኑ እሷ ላይ እንደማገጠባት እየተጠራጠሩ መሆኑን ሊነግሯት ይሞክራሉ። እሷም ብትሆን ምሽቱን ሙሉ ካፕቴን ሪ ወደ ቤቱ ስላልተመለሰ መቅናት ትጀምራለች። እሱ ግን ጠዋት ላይ ወደ ቤቱ ከተመለሰ በኋላ እሷን ወደ ሀገር አቀፍ ውድድር እንዳስገባትና በውድድሩ አማካኝነት ከዚህ ሀገር ለቃ ወደ አውሮፓ ስለምትሄድ አጋጣሚውን ተጠቅማ ማምለጥ እንደምትችል ይነግራታል። እሷም ብትሆን ደስተኛ በመሆን በሀሳቡ ስለተስማማች ወዲያውኑ ወደ ፀጉር ቤት በመሄድ እንዳይታወቅባት ለየት ያለ የፀጉር style መከተልና ለፓስፖርት የሚሆኗትን ፎቶዎች መነሳት ጀመረች። እንዲሁም የተለያዩ ልብሶችን እየገዛች እያለ አድርገው የነበረውንና ሀገሯ ውስጥ ውድ ገንዘብ የሚያወጣውን ሰዓቷን ልትሸጠው ትሞክራለች። ነገር ግን እዚህ ሀገር ላይ ያን ያህል ዋጋ ሊያወጣላት አልቻለም ነበር። ነገር ግን በሰዓታቶች ውስጥ ሴሪ ከከተማ ልትወጣና ልታመልጥ መሆኑን የካፕቴን ሪ ጠላት ይሰማል። ከዛም ተጨማሪ ማስረጃዎችን ለማግኘት ጓደኛውን እየተጫነ ለማወጣጣት መሞከር ጀመረ። ነገር ግን ምንም ሊሳካለት አልቻለም ነበር። እንዲሁም ካፕቴኑ ይህንን ነገር ሲሰማ ቀጥታ ወደ ጠላቱ ጋር ይሄድና ከሱ ምን ፈልጎ እንደዚህ እንደሚያደርግ ሊጠይቀው ይሞክራል። ሰውየው ግን ደፍሮ ለሱ ሊነግረው አልቻለም ነበር። ከዛም ካፕቴኑ ወደ ቤቱ ከተመለሰ በኋላ ለውድድሩ እንዲያመቻቸው ከዛ መንደር ለቀው በባቡር መጓዝ ይጀምራሉ። ለሰዓታቶችም ከተጓዙ በኋላ ባቡሩ ስለተበላሸ ምሽቱን ውጭ ላይ አየር እየተናፈሱ ማሳለፍ ይጀምሩና ሁሉም ባቡር ውስጥ ያሉት ሰዎች ወደ ውጭ በመውጣት ድንኳኖችን ደኩነው አሪፍ ጊዜያትን ማሳለፍ ይጀምራሉ። ካፕቴኑና ሴሪም አንድ ላይ ምግብ ከተመገቡ በኋላ እዛው በተቀመጠችበት እንቅልፍ ስለወሰዳት እንዲመቻት አስቦ ትከሻው ላይ እንድተኛ ያደርጋታል። በቀጣዩም ቀን ላይ ለሁለተኛ ጊዜ ለፓስፖርት የሚሆናትን ፎቶ ተነስታ ስትጨርስ ካፌ ውስጥ ቁጭ ብለው እየተመገቡ እያለ የትክክለኛ ፍቅረኛው ሲዮዳን ጓደኛ ፎቶ ታነሳቸውና ለጓደኛዋ ትልከዋለች። ሲዮዳንም ፎቶውን ስትመለከተው በቅናት ስሜት ውስጥ ሆና ቀጥ ብላ ወደ እነሱ ጋር ትመጣና ከልጅቷ ጋር ጭራሹኑ አንድ የሆቴል ክፍል ውስጥ እንደሚቆዩም ስትረዳ ከመጠን በላይ በመቅናት ቤተሰቦቿ ከሱ ቤተሰቦች ጋር የእራት ግብዣ እንዳዘጋጁና አሁኑን ወደዛ መሄድ እንዳለባቸው ትነግረዋለች። እሱም በሀሳቧ በመስማማት ወደ ቤተሰብ ግብዣ ቦታ ሲሄድ የፍቅረኛው እናት በቻለው ፍጥነት ከልጇ ጋር መጋባት እንዳለበት ታሳውቀዋለች።
የእሱ ቤተሰቦችም ቢሆኑ በሰሙት ነገር ደስተኛ ሆነውና እነሱም ቶሎ እንዲጋቡ ፈቃዳቸውን ሰጥተው ነበር። ካፕቴን ሪም ከእራት ግብዣው በኋላ ወደ ሆቴል ተመልሶ ሲሄድ ሴሪን ከአልቤርቶ ጋር ስትነጋገር ይመለከታትና በተመለከተው ነገር ከመጠን በላይ መቅናት ይጀምራል። ነገር ግን ምንም ነገር እንዳልተፈጠረ በማስመሰል ይጠራትና ለመጀመሪያ ጊዜ አንድ ላይ ሆነው ምግብ መመገብ እንዲሁም መጠጥ እየጠጡ ስለነበር መስከር ትጀምርና ስለሰከረች ለሁለተኛ ጊዜ ትከሻው ላይ እንቅልፍ ይወስዳታል። በቀጣዩም ቀን ላይ ሁለቱም ወደ ድሮ መንደራቸው ይመለሱና እሱ የዕለት ተዕለት ስራውን ሲቀጥል እሷ ደግሞ ከፖሊሶቹ ጓደኞቹ ጋር አሪፍ ጊዜያትን ማሳለፍና ልክ እንደ ጓደኛሞች ወጣ ብሎ አሪፍ ጊዜያትን ማሳለፍ ይጀምራሉ። ከሰዓታቶችም በኋላ ከካፕቴን ሪ ጋር ወደ ቤቷ በመኪና እየተመለሰች እያለ ከኋላቸው ሌላ መኪና እነሱን መከታተልና ወደ እነሱ መኪና እየተኮሰ ማጥቃት ይጀምራል። እሱም እንዴትም ብሎ ከመኪናው ከወረደ በኋላ ራሱንና ሴሪን ለመከላከል ሲል ከነሱ ጋር ተኩስ በመክፈት ሊያድናት መሞከር ይጀምራል። ነገር ግን በተኩሱ መሃል እሱና የውትድርና ጓደኛው ቆስለው ነበር። በዚህም ምክንያት ሴሪ ሁለቱንም ወደ መኪናው ውስጥ ካስገባቻቸው በኋላ አቅራቢያ ወደሚገኘው ሆስፒታል በመውሰድ በዶክተሮቹ እርዳታ ሕክምና እንዲደረግላቸው ታደርጋለች። ይሄም ነገር እየተፈጠረ እያለ ከሀገር ለመውጣት የሚረዳት ውድድር ተዘጋጅቶና ሌሎች የሀገሪቷ ተወዳዳሪዎችም አየር መንገድ ውስጥ ሆነው እሷ እስክትመጣ ድረስ እየተጠባበቋት ነበር። ነገር ግን በጊዜ ልትደርስ ስላልቻለች ትተዋት ከሀገር ይወጣሉ። ሴሪም ብትሆን ከሀገር ለመውጣት ያላት አማራጭ ይሄ ብቻ መሆኑን ብታውቅም ካፕቴን ሪ ግን እንዲህ ተጎድቶ ትታው ለመሄድ ስላልፈለገች እዚሁ መቆየትን መርጣለች። በቀጣዩም ቀን ላይ ካፕቴን ሪ ሕክምና ተደርጎለትና አገግሞ ይነቃል። ሴሪንም ከፊት ለፊቱ ሲመለከታት ከዚህ ቦታ ማምለጥ እንደነበረባትና እሷ ግን ቸልተኛ በመሆን እዚህ በመቅረቷ ተናዶባት ይጮህባት ጀመር። ሴሪም በካፕቴኑ ንግግር ልቧ ተሰብሮ ከዚህ ቦታ ትታው ለመሄድ የሞከረች የነበረ ቢሆንም ገና የሆስፒታሉ በር ላይ ስትደርስ ኃይለኛ ዝናብ እየዘነበ ስለነበር ካለምንም አማራጭ እዛው በሩ ላይ ቆማ ትቀራለች። ካፕቴን ሪም ቢሆን ለእሱ ስትል እንደቀረች ተረድቶና በተናገራት ነገር አማካኝነት ልቧ ስለተሰበረ ታሞም ቢሆን ወደ እሷ ጋር ይሄድና ሲስማት እናያለን። በቀጣዮቹ ቀናቶች ላይም ሲዮዳ ለሰርጓ እየተዘጋጀችና የፋሽን ጋዜጣዎችን እየተመለከተች እያለ በጋዜጣው ላይ የሴሪን ፎቶ ትመለከትና ከዚህ ቀደም ከፍቅረኛዋ ጋር ተመልክታት ስለነበር ስለ ልጅቷም ሆነ ስለተመለከተችው ነገር አንድም ሳይደብቅ እንዲነግራት ትጠይቀዋለች። ካፕቴን ሪ ግን ከእሷ ጋር ከመነጋገር ይልቅ ሰሞኑን ሴሪን ስላልተመለከታት በመኪና እየተጓዘ እሷን ማፈላለጉን ይቀጥላል። ነገር ግን በዛ ሰዓት ላይ አልቤርቶ ለሴሪ በካፕቴኑ ላይ ተስፋ እንድትቆርጥና ከእሱ ጋር እንድትሆን፣ ምክንያቱም ከካፕቴኑ ጋር በሆነች ቁጥር እሱንና ፖሊስ የሆኑትን ጓደኞቹን ጉዳት ውስጥ እንደምትከታቸው በመናገር ያሳምናታል። ካፕቴኑም ለሰዓታቶች ያክል ሴሪን ካፈላለጋት በኋላ አሁን ላይ በአልቤርቶ ቤት ውስጥ እንደምትገኝ ሲረዳ እሷን ለማግኘት ወደ አልቤርቶ ቤት ቢሄድም ጥበቃዎቹ ግን ሊያስገቡት ፈቃደኛ ስላልሆኑ ከእነሱ ጋር መጣላት ይጀምራል። ሴሪም እንዳይጎዳ ስለፈለገች ቀጥ ብላ ከቤቱ ትወጣና ስለ አንዳንድ ነገሮች ከተነጋገሩ በኋላ ተስፋ በሚያስቆርጥ መልኩ ከዚህ ቦታ እንዲሄድ ትነግረዋለች። እሱም እሷ ስለተናገረችው ብቻ በሐዘን ተሞልቶ ከዛ ቦታ መጓዝ ጀመረ። ነገር ግን ሴሪ በቅርቡ ከሆስፒታል ስለወጣና አሁን ላይም በረዶ እየዘነበ ስለሆነ እንዳይጎዳ ፈርታ የአልቤርቶን መኪና በመያዝ እሱን በየመንገዱ ማፈላለግ ትጀምራለች። ስታገኘውም ከመኪናው በመውረድ ታቅፈውና አሳምና ወደ መኪናው እንዲገባ ታደርገዋለች። ነገር ግን መኪናው ነዳጅ ስላልነበረውና በሚጥለው በረዶ አማካኝነት መኪናው ውስጥ ሊቆዩ ስላልቻሉ አቅራቢያቸው ወደ ነበረ ወደ አንድ ቤት ይገቡና ምሽቱን እዛ ያሳልፋሉ። በቀጣዩም ቀን ላይ የካፕቴን ሪ ጠላት የሆነው ፖሊስ ከሌሎች ፖሊስ ጋር አንድ ላይ በመሆን ወደ አልቤርቶ ቤት ይሄዱና ሴሪን ማፈላለግ ይጀምራሉ። ነገር ግን እዛ ስላልነበረች ሊያገኟት አልቻሉም። ምክንያቱም ሴሪ ጠዋት ላይ ከካፕቴኑ ጋር በመሆን ወደ ቀድሞ መንደሯ ተመልሳ ስለሄደች ነበር። ጠላቱ ፖሊስም ከዚህ ቀደም ካፕቴኑን እንዲሰልለት ገንዘብ ለከፈለው ሰው በመደወል እነ ሴሪ ወደዛ ከተማ ተመልሰው መምጣታቸውን ለማረጋገጥ የሞከረ የነበረ ቢሆንም ነገር ግን ከዚህ ቀደም ካፕቴኑ ለሰላዩ ሰው ብሩን ከሌባዎች አስመልሶ ስላመጣለት አሁን ላይ ዋሽቶ ወደ ከተማ ተመልሰው አለመምጣታቸውን ይናገራል። ከሰዓታቶችም በኋላ አመሻሽ ላይ የካፕቴኑን ጠላት ጨምሮ ብዙ ፖሊሶች ፍተሻ ለማድረግ ወደ ቤቱ ይሄዳሉ። ነገር ግን ሴሪ ከሰፈሩ ሴቶች ጋር ዕቃዎችን ለመግዛት ወደ ገበያ ወጥታ ስለነበር ውስጥ ላይ ያገኙት ካፕቴኑን ነው። እንዲሁም ካፕቴኑ በድብቅ ሰላይን ቤት ውስጥ በማስቀመጥ ተጠርጥሮ በጠላቱ ፖሊሶች ድብደባ ከተደረገበት በኋላ ወደ እስር ቤት እንዲወሰድ ይደረጋል። ነገር ግን እንደ ዕድል ሆኖ አባቱ የሀገሪቷ ከፍተኛ አመራርና ባለስልጣን ስለሆነ 24 ሰዓት ባልሞላ ጊዜ ውስጥ ጠዋት ላይ ካፕቴኑ ከእስር እንዲለቀቅ ይደረጋል። ካፕቴን ሬም ከእስር እንደወጣ በአፋጣኝ ወደ ቤተሰቦቹ ቤት ይሄድና ሴሪን ያገኛታል። ለደቂቆችም ያክል አብረው ፒያኖ እየተጫወቱና አሪፍ ጊዜን ካሳለፉ በኋላ ቀጣይ ቀን ላይ ወደ ሀገሯ ተመልሳ እንድትሄድ እንደሚያደርጋት ይነግራታል። ጠዋት ላይም ብዙ የፖሊስ ኃይሎች የካፕቴኑ ቤተሰቦችን ቤት መፈተሽ ይጀምሩና ሴሪን ለማግኘት መሞከር ይጀምራሉ። ነገር ግን እነ ሴሪ በእቅዳቸው መሰረት በጠዋት ከእንቅልፋቸው ተነስተውና እሷን ከዚህ ሀገር ለማስወጣት ጉዞ ጀምረው ነበር። እናም ለሰዓታቶች ያክል በመርከብና በእግራቸው ከተጓዙ በኋላ አመሻሽ ላይ የሰሜንና የደቡብ ኮሪያ ድንበር ላይ ይደርሳሉ። ሁለቱም መራራቅ ባይፈልጉም ነገር ግን ግድ ሆኖባቸው ለመለየት ተቃቅፈው ሲሰነባበቱና እሱም ግጥም አድርጎ ከሳማት በኋላ ወደ ሀገሯ ሲሸኛት እያየን ሴሪ ወደ ሀገሯ ከተመለሰች በኋላ ቤተሰቦቿን ጨምሮ ሁሉም የሀገሪቷ ሕዝብ ከጠፋች ብዙ ወራቶች ስለተቆጠሩ ሰውነቷ እንዳልተገኘና እንደሞተች እየቆጠሩ እንደነበር፣ ነገር ግን ሲመለከቷት በዚህ ነገር እንደደነገጡና በ company ውስጥ ያላትን ድርሻና ቦታ ሳይቀር ምራቷ ልትቆጣጠረው ስትሞክር ትመለከታለች። በሌላ በኩል ሰሜን ኮሪያ ውስጥ ደግሞ ሴሪን እስከ ዛሬ ድረስ በቁጥጥር ስር ሊያውላት እየሞከረ የነበረውንና የካፕቴን ሪ ጠላት የሆነው ሰው እስከ ዛሬ ባደረጋቸው መጥፎ ነገሮች አማካኝነት በፖሊሶች ቁጥጥር ስር ይውላል። ነገር ግን ገና በፖሊስ መኪና ተጭኖ ከነ ባልደረቦቹ ወደ እስር ቤት እየተወሰደ እያለ በተፈጠረ ግጭት አማካኝነት ከመኪናው መውረድ እንደቻለና መኪና ውስጥ የነበሩ ሰዎች በሙሉ በፍንዳታው እንደሞቱ፣ እሱ ግን በሕይወት ቀርቶ ሲሪን እስከ መጨረሻው ድረስ ሊያስወግዳትና እሷን ተጠቅሞ ካፕቴኑን ሊበቀለው ፈልጎ ድንበር በማቋረጥ አሁን ላይ ወደ ሰሜን ኮሪያ ተጉዞ ይገኛል። እናም ይህንን ወንጀለኛ በቁጥጥር ስር ለመዋል የሰሜን ኮሪያ መንግስት አምስት ፖሊሶችን ወደ ደቡብ ኮሪያ እንደላከና እነሱም ሚስጥራዊ ተልዕኳቸው ለማስፈጸም ሲሉ እንደ ወታደር ሳይሆን የ delivery አገልግሎት የሚሰጥ ሰራተኛ በመምሰል ከተማ ውስጥ ስራቸውን እንደጀመሩ እናያለን። በሌላ በኩል ሴሪ ደግሞ ከተማዋ ውስጥ መሃል መንገድ ላይ እየተንቀሳቀሰች እያለ ከፊት ለፊቷ ካፕቴን ሪ ወደ እሷ ጋር እየመጣ ትመለከታለች። ይሄም ነገር ልክ እንደ ህልም መስሏት ነበር። ነገር ግን ወደ እሷ ጋር ደርሶ ሲያቅፋት ሁሉም ነገር ህልም ሳይሆን እውነት መሆኑን ትረዳለች። ወደ ቤቷም ወስደው ለደቂቆች ያክል እየተነጋገሩ ናፍቆታቸውን ከተወጡ በኋላ ካፕቴኑ ወደ ደቡብ ኮሪያ ምን ሊሰራ እንደመጣ መናገር ይጀምርና ጠላቱ ከሰሜን ኮሪያ ፖሊሶች አምልጦ ወደ ደቡብ ኮሪያ እንደመጣና እሷና ቤተሰቦቿን ሊገድል እንዳቀደ እንዳወቁበት፣ እናም ይህንን ሰው ለሕግ አሳልፎ እስከሚሰጥ ድረስ እዚህ ከተማ ውስጥ እንደሚቆይና የመጣበትን ተልዕኮ ሲጨርስ ግን ወደ አገሩ እንደሚመለስ ያሳውቃታል። ሴሪም የካፕቴኑን ንግግር ካዳመጠች በኋላ ለደህንነቷ ሲባል ልክ እንደ bodyguard ዷ በመሆን ከእሷ ጋር መስራት እንዲጀምር ትጠይቀዋለች። ካፕቴኑም በሀሳቧ ስለተስማማ ሁለቱም አንድ ላይ በመሆን ልብስ ወደሚሸጥበት ሱቅ ይገቡና ለእሱ የሚሆኑ የተለያዩ አይነት ቅንጡ ልብሶችን ትገዛለታለች። እሱም ከዚያ የውትድርና ልብስ ተላቆና ጽድት ያሉና የሚያምሩበትን ቅንጡ ልብሶች እየለበሰ ልክ እንደ bodyguard በሄደችበት ከእሷ ጋር መሄድ ይጀምራል። የደቡብ ኮሪያ ሴቶችም ቢሆኑ ገና ሲመለከቱት በውበቱ እየተማረኩ ይገኛል። አንድ ቀን ላይም ሁለቱም አንድ ላይ ቁጭ ብለው እያለ ለካፕቴን ሪ ቻውልጎን የተባለው ጠላቱ ይደውልለትና የአንድ ቦታን አድራሻ ነግሮት እሱን ለማግኘት ከፈለገ ወደዛ እንዲመጣ ይነግረዋል። እሱም በሀሳቡ በመስማማት ወደ ቀጠረው ቦታ ቢሄድም ውስጥ ላይ ያገኘው ያሰበውን ሰው ሳይሆን ሌሎች ጥቂት ሰዎች እሱን ለማጥቃት ነበር የሞከሩት። ካፕቴኑም ያለ የሌለውን ኃይል በመጠቀም ከሁሉም ጋር ተጋፍጦ ካሸነፋቸው በኋላ ለሴሪ በመደወል ሊያስጠነቅቃት ቢሞክርም እሷ ግን ጭራሹኑ ስልኩን ልታነሳለት አልቻለችም ነበር። የስልክ ቁጥሯንና GPS ን በመጠቀም ያለችበትን አድራሻ ያጣራና በአፋጣኝ ወደዛ በመሄድ ጠላቱ ቾልጎን እያፈላለጋት ስለነበር እሷ ላይ ደርሶ ጉዳት ከማድረሱ በፊት ሕይወቷን ያተርፍላታል። እንዲሁም ሴሪ በቀጣዩ ቀን ላይ ከደህንነት ካሜራዎች ላይ የወሰደቻቸውን የጠላቷን ፎቶ በመጠቀም ወደ ጋንግስተሮች ጋር በመሄድ ፎቶውን እያሳየቻቸው ይህንን ሰው በቁጥጥር ስር አውሎ ላመጣላት በምትኩ አሪፍ ገንዘብ እንደሚያገኝ ማሳወቅ ትጀምራለች። እንዲሁም ለደህንነቷ ሲባል ከሰሜን ኮሪያ የመጡትን አምስቱን ሌሎች ፖሊሶችም እንዲጠብቋት ያደረገች የነበረ ቢሆንም እነሱ ግን ያን ያህል ብቁ ሊሆኑላት አልቻሉም ነበር። እንዲሁም ጭራሹኑ እነሱ ላይም ጉዳት እንዳይደርስባቸው ወደ ቤቷ መጥተው እንዲኖሩ ፍቃድ ትሰጣቸዋለች። ማታ ላይም ሁሉም ሲተኙ ውሃ ለመጠጣት ከእንቅልፏ ስትነቃ ሳሎን ቤት ውስጥ ካፕቴን ሪና አንደኛው ፖሊስ ጠላታቸውን ለመያዝ የተሰጣቸው ሰዓት እንዳለቀና ነገውኑ ወደ ሀገራቸው ተመልሰው መሄድ እንዳለባቸው ሲነጋገሩ ትሰማለች።
በሰማችውም ነገር ልቧ ቢሰበርም ነገር ግን ምንም ነገር እንዳልተፈጠረ ምሽቱን ታሳልፍና ጠዋት ላይም አይኗ እያየ ካፕቴኑን ተሰናብታው ትቷት እንዲሄድ ስላልፈለገች ምንም ነገር ሳትለው ወደ ስራዋ ትታው ትሄዳለች። ከሰዓታቶችም በኋላ አመሻሽ ላይ ወደ ቤቷ ብትመለስም የቤቷ ማብራት ጠፍቶና ቤቷ በዝምታ ተውጦ ነበር። በዚህም ምክንያት ካፕቴኑ ትቷት እንደሄደ በማሰብ መሬት ላይ ወድቃ እያለቀሰች እያለ በቅጽበት ማብራቱ ይበራና ካፕቴን ሪን ጨምሮ ሁሉም ፖሊሶች መልካም ልደት እያሉ እሷን surprise ያደርጓታል። እሷ ግን መሄዳቸውን ልክ እንደ እውነት ቆጥራው ስለነበር አሁንም ቢሆን ማልቀሷን አላቆመችም ነበር። ካፕቴኑም ካረጋጋት በኋላ የደስታ ስሜት ውስጥ እንድትገባ ያደርጋትና ልደቷን በአሪፍ መልኩ ያከብራሉ። እንዲሁም ቀጣዮቹን ቀናቶች አንድ ላይ የኳስ ግጥሚያዎችን መመልከት፣ የደቡብ ኮሪያ ተከታታይ ፊልሞችን ማየትና ጭራሹኑ ፖሊሶቹን ልክ እንደ ሴት ውበታቸውን እንዲጠብቁ ማስደረግ ትጀምራለች። ነገር ግን አንድ ቀን ላይ ከአባቷ ተደውሎ ወደ ቤት እንድትመጣ ስለተጠራች ብቻዋን በመኪና እየተጓዘች እያለ ሁለት ጥቁር መኪናዎች ወደ እሷ ጋር ይመጡና ጥቃት ሊያደርሱባት መሞከር ይጀምራሉ። እሷም መኪናውን እያፈጠነችና ከእነሱ እየሸሸች ወደ አንድ ጨለማ ቦታ መድረስ ቻለች። ካፕቴን ሪም ቢሆን ስለ ዜናው ሰምቶ ስለነበር ከቀሩት ፖሊስ ጓደኞቹ ጋር በመሆን ወደ ቦታው ይደርስና ከቻውል ጎንና ከሰዎቹ ጋር ተኩስ ይከፍታል። ቻውል ጎንም የካፕቴኑ አንደኛው አባል ላይ ሽጉጥ በመደቀንና እንደሚገለው በማስፈራራት ወደ ሌላ ቦታ ተከትሎት እንዲመጣ ያደርጋል። ካፕቴኑም ወደ ተጠራበት ቦታ ሲደርስ ጠላቱ ያለምንም ርኅራሄ የሽጉጡን ቃታ ይስባል። ነገር ግን ሴሪ የምታፈቅረው ሰው ሲገደል ጨክና መመልከት ስላቃታት ከነ መኪናዋ በሁለቱ መካከል ትገባና የተተኮሰው ቃላ የመኪናዋን መስታወት በመስበር እሷን ራሷን ያጠቃታል። ካፕቴን ሪም በተመለከተው ነገር በመናደድ ካለ ርኅራሄ ሽጉጡን ደጋግሞ ጠላቱ ላይ ሲተኩሰው እሱም ለማምለጥ ሲሞክር እናያለን። ከሰዓታቶችም በኋላ ሴሪን በአምቡላንስ ወደ ሆስፒታል ትወሰድና በደረሰባት የከፋ አደጋ አማካኝነት ኮማ ውስጥ እንድትገባ ትገደዳለች። ካፕቴኑና የቀሩት አምስቱ ፖሊሶችም ከሆስፒታሉ ውጪ በመሆን እስክትነቃ ድረስ ሲጠብቋት፣ በተመሳሳይ መልኩ ወላጅ ቤተሰቦቿም ሳይቀሩ ሆስፒታል ውስጥ ሆነው እስክትነቃ ሲጠብቋት እናያለን። ከሰዓታቶችም በኋላ ሴሪ ትነቃለች። ፖሊሶቹም አስቀድመው ቤተሰቦቿ እንደማይወዷት ነግራቸው ስለነበር እሱን ነገር ለማረጋገጥ ሲሉ ያለችበት ክፍል ውስጥ የድምፅ መቅጃ recorder አስቀምጠው ነበር። እናም ከነቃች በኋላ ቤተሰቦቿ ሊጠይቋት ወደ ክፍሏ ገብተው የተነጋገሩትን ነገር ትሰማና እናቷ እንደምትወዳት ማረጋገጥ ቻለች። በቀጣዩም ቀን ላይ ካፕቴኑና ሴሪ ብቻቸውን የሆስፒታሉ ክፍል ውስጥ ቁጭ ብለው እየተነጋገሩ እያለ ካፕቴን ሪ ሸሚዙን ከፍቶ ደረቱ ላይ ያለውን ምልክት ለእሷ ማሳየት ይጀምራል። ነገር ግን እንደ አጋጣሚ ሆኖ አምስቱ የሥራ አጋሮቹ ወደ ክፍሉ ገብተው ስለነበር ሸሚዙን ሲያውልቅ የተመለከቱት ነገር ሌላ ነገር እንዲያስቡ ያደርጋቸዋል። ከቀናቶችም በኋላ ቻልጎን ለካፕቴኑ በድጋሚ ደውልለትና ተገናኝተው ሁለቱ ብቻቸውን እንዲጋፈጡ ይጠይቀዋል። ካፕቴኑም ለፍቅረኛው ለመበቀል ስለፈለገ ወደ ቦታው ከመሄዱ በፊት ለአምስቱ ጓደኞቹ ከሴሪ ጎን ንቅንቅ እንዳይሉና ምንም ቢፈጠር እሷን እንዲጠብቋት ይናገራል። ከዛም ከጠላቱ ጋር ወደ ተቀጣጠሩበት ቦታ ሲሄድ በብዙ የፖሊስ ኦፊሰሮች ሽፋን እየተደረገለት ነበር። ምክንያቱም ለሰላማዊ ንግግርና ከጠላቱ ጋር ፊት ለፊት ተጋፍጦ ችግራቸውን ለመፍታት የሚሞክሩ ቢሆንም እንደ አጋጣሚ ሆኖ ሁለቱም አለመግባባት ላይ ደርሰው ሽጉጥ መጠቀም ከጀመሩ ፖሊሶቹ ከውጭ ሆነው ስናይፐሮችን በመጠቀም ጠላታቸው ቻልጎንን ሊያስወግዱት ስላሰቡ ነበር። ካፕቴኑም ሊያናግረው ወደ ተቀጣጠሩበት ቦታ ቢሄድም ቻልጎን ግን ገና የካፕቴኑን መግባት ሲመለከት ደብቆት የነበረውን ሽጉጥ በማውጣት ሊገለው ይሞክራል። ነገር ግን ፖሊሶቹ አስቀድመው ደጋግመው በ sniper ይመቱትና መሬት ላይ እንዲወድቅ ያደርጉታል። በሌላ በኩል ካፕቴን ሪ ደግሞ የደቡብ ኮሪያ ዜግነት ያላትን ሴት ሰሜን ኮሪያ ውስጥ በድብቅ አስቀምጦ ስለነበር ልክ እንደ ወንጀለኛ ፖሊስ ጣቢያ ውስጥ የምርመራ case ይከፈትበታል። እናም እሱንና ሴሪን በየተራ አንድ አይነት ጥያቄዎችን የጠየቋቸው የነበረ ቢሆንም እሱን ጨምሮ አምስቱ የፖሊስ ጓደኞቹም ሳይቀሩ በአፋጣኝ ወደ ሀገራቸው እንዲመለሱና ምርመራ እንዲደረግባቸው ይታዘዛል። ከዚያም በቀጣዩ ቀን ላይ እነሱ እየሄዱበት ያለው መኪና በብዙ የፖሊስ መኪናዎችና ሞተረኞች ተከበው ከሀገር ለመውጣት ጉዟቸውን ይጀምራሉ። የሁለቱ ሀገራት ድንበር ላይ ሲደርሱም ሴሪ በእናቷ አማካኝነት የምታፈቅረው ሰው ወደ ትውልድ ሀገሩ ተመልሶ ሊሄድ መሆኑን ስለሰማች ያን ያህል ሳታገግም እንኳን ከሆስፒታል በመውጣት የፖሊሶቹን መኪና እየተከተለች ወደ ድንበሩ ጋር ትደርሳለች። ካፕቴን ሪና የቀሩት አምስት ፖሊሶችም ድንበሩን አልፎ ወደ ሀገራቸው ከመግባታቸው በፊት እየጮኸችና የምታፈቅረውን ሰው ስም እየጠራች ወደ እሱ ጋር ትሄዳለች። ፖሊሶቹም ሊያመልጡና ችግር የተፈጠረ መስሏቸው እነሱ ላይ ሽጉጣቸውን የደቀኑ የነበረ ቢሆንም ነገር ግን ዘላ ስታቅፈው የሚያደርጉትን ነገር በሙሉ ያቆማሉ። በሌላ በኩል ሰሜን ኮሪያ ውስጥ የካፕቴን ሪ እናት ባለስልጣን ለሆነው ባለቤቷ ልጁ ወደ እስር ቤት ከመግባቱ በፊት የቻለውን ያክል እንዲያደርግለት ትነግረዋለች። ከሰዓታቶችም በኋላ ካፕቴን ሬና ጓደኞቹ ወደ ሰሜን ኮሪያ ከገቡ በኋላ እጃቸው ላይ ካቴና እንደተደረገ ጫካ ውስጥ ቆሞ በፖሊሶች ሊረሸኑ ሲሉ የካፕቴን ሪ አባት አስቀድሞ ተዘጋጅቶ ስለነበር ከሌሎቹ ፖሊሶች ጋር ተኩስ ይከፍትና የልጁን ሕይወት ያተርፋል። በፊልሙም የመጨረሻ ትዕይንት ላይ ሴሪ ሁሌ ማታ ማታ ከምታፈቅረው ሰው የጽሑፍ መልእክት ይደርሳታል። በዚህም ምክንያት ምንም እንኳን ካፕቴኑ ሀገር ውስጥ ቢሆንም የጽሑፍ መልእክቶቹን ስትመለከት ከጎኗ እንዳለ ታስባለች። ከቀናቶችም በኋላ ካፕቴኑ ለሴሪ ስዊዘርላንድ ውስጥ እንዲገናኙ በጽሑፍ መልእክት ሲነግራትና እሷም በአፋጣኝ ወደ ስዊዘርላንድ ሄዳ ስታገኘውና ከዛ ጊዜ በኋላ ሁለቱም አንድ ላይ በመሆን ወደ ቀድሞ ሀገራቸው ሳይመለሱ ስዊዘርላንድ ውስጥ ሕይወታቸውን ከአዲስ ሲጀምሩ እያየን ፊልሙን እዚህ ላይ እናበቋለን። ቤተሰቦች፣ እንደተመቻችሁ አልጠራጠርም። ድጋፋችሁንም ከዚህ ቀደም እንደምታደርጉት ቪዲዮን like በማድረግና ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ አሳዩን። በቀጣይ ለየት ባለና በሌላ የኮሪያኑ TV series ወይንም movie እስከምንገናኝ ድረስ ቸር ያቆየን።